መተናል መተናል መተናል። የጨረቃ family ዎች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ ዛሬም እንግዲህ በድጋሚ መጥቼላችኋለሁ። የኛ ጨረቃዎች፣ የኛ ውዶች፣ የኛ ምርጣ ምርጦች፣ የኛ የፍቅር ተምሳሌቶች፣ የምንወዳቸው የምንሳሳላቸው መተውልናል። እንግዲህ እንደምታዩቸው ፏ ድምቅ ምር። ኧረ ዛሬውማ ለየት ያለ ነው። ዛሬ በእውነት እኔ ተለይቶብኛል። እንግዲህ ሰሞኑን ያው ማገባደጃቸው ይመስለኛል የደብረ ዘይት ጉዞ። ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልልኝ እያልኩኝ በድጋሚ እንግዲህ በአዲስ ቪዲዮ መጥቻለሁ። እነዚህን ጨረቃዎች እንቁዎች፣ እውነት እኔ ጨረቃ እንቁ ምናምን የሚለው ቃል ራሱ አልገልጽልኝ እያለ ነው እና ማን ልበላቸው? እስኪ ስም አውጡ፣ share like አድርጉ ቤተሰቦቼ። ይሄ እነዚህን ውብ እነዚህን ጨረቃዎች እነዚህን አበባ የመሰሉ በጣም የምትወዷቸው፣ የምታከብሯቸው፣ የምትከታተሏቸው እንቁ የሆኑ፣ በእርግጠኝነት እኔ ብቻ አይደለሁም የምወዳችሁ፣ ሁልሽም ትወጃቸዋለሽ። ሁልሽም የምትሳደቡት እራሱ አውቃችሁ ነው እንጂ ትወዳችኋላችሁ። እውነት ለመናገር እኔ ምክንያቱም እነሱን አለመውደድ አይቻልም። ዛሬ እንግዲህ በምታዩት መልኩ ምር ብሎባቸው ፏ ብለው መጥተዋል። እንዴት አያችኋቸው ግን? ምር ብሎባቸዋል አይደለ? ፏ ብለዋል። የዛሬው ደግሞ ለየት ያለ ነው እንግዲህ ይመስላል። እንግዲህ ያው ደብረ ዘይት ለሳምንት ያክል ነው ብላለች እንግዲህ ሀይሚዬ። Almost ነገ 8 ቀናቸው ነው አይደል ከሄዱ ይመስለኛል። ያው ሰኞ ትምህርት ስለሚጀመር ዛሬና ነገ በእርግጠኝነት ከዛሬ ጀምሮ እስከ እሁድ ባለው ይመለሳሉ ይመስለኛል። እንግዲህ ስማ በጣም የሚገራርም ከሀዋሳው የበለጠ ነበረ። እውነት በጣም ደስ ደስ የሚል ጊዜ ነው ያሳለፉት። በጣም የሚያምር ጊዜ ነበር ያሳለፉት እና የሚያማምር እነሱ ፈታ እያሉ እኛንም ፈታ እያደረጉ የሚያማምር ቪዲዮ በቃ ዘና የሚያደርጉ ቪዲዮዎች እየሰሩ እየለቀቁልን ነበረ። እኛም ደስ ብሎ ነው የከረምነው። እውነት ለመናገር በስማም በሳቃቸው በደስታቸው እውነት እነሱን የሚወድ እነሱን የሚያከብር የእነሱ ተከታይ የሆነ ሰው ሰሞኑን ያልተደሰተ የለም። እንግዲህ ታውቃላችሁ የላይኛው ሳምንት ምን እንደተፈጠረ ታውቃላችሁ አይደለ? በጣም አዝነን ነበር የከረምነው። እውነት እኔማ እንቅልፍ ሁሉ ማለት ነው እንዲያው መደጋገም እንዳይሆንብኝ እንጂ እንቅልፍ ሁሉ አልተኛም ነበር። እውነት ምን ሆነሽ ነው? ቁጭ ብዬ ለሊት ጠዋት በቃ ፊልም ላይ ምናምን እያየሁኝ አልነጋ ሲለኝ ፊልም ምናምን እንቅልፍ እምቢ ሲለኝ ተነስቼ ስከፍት ምን ሆነሽ ነው ሲሉኝ ጥርሴን አሞኝ እያልኩኝ ማለት ነው ቁጭ ብዬ ነበር የማድረው። ብዙዎቻችሁ እንደዚህ ነበር በእርግጠኝነት ማለት ነው። የዛን የላይኛው ሳምንት ያሳለፍናት ብዙዎቻችን በቃ በዚህ ሁኔታ ነው። እውነት በጣም ብዙ ሰዎች ምግብ መብላት አቅቶናል እውነት እያሉኝ ሰዎች አሉ። እውነት ምግብ መብላት ያቃታቸው ስለ እነሱ ተጨንቀው እንቅልፍ መውሰድ አልቻሉም፣ አልተኙም፣ መተኛት አልቻሉም። አስባችሁታል? በተለይ ስደት ላይ ያላችሁት ማለት ነው። ከማዳም ጋር እየተደረቃችሁ ሌሊት በሀሳብ በጭንቀት በእነሱ እንደገና ደግሞ እኔ ምንም ምንም ማድረግ አይቻልም። እንግዲህ የተጻፈልኝ ነው፣ ገብታችሁ ማየት ትችላላችሁ። ስንት ሰው እንደጻፈልኝ comment እንደዚህ ብሎ ማለት ነው። እውነት ምግብ መብላት ያልቻሉ የእውነተኛ እውነት ከጥቅም ነፃ የሆኑ ከ YouTube ውጭ ያሉ ልጆች ማለት ነው። ከጥቅም ነፃ የሆኑ እኛስ እሺ ለጥቅማችሁ ነው ለራሳችሁ ነው እያላችሁ ትሉን አላችሁ። ግን እሺ ከኛ ውጭስ ያሉት እውነት የማዳም ቅመሞች፣ የኔ እንቁዎች፣ የኔ ምርጦች፣ ስለ እነሱ የምትጨነቁ የምታስቡ እውነት ስንት ልጆች ጽፈውልኛል። ኧረ ቃልዬ ምን ይሻላል፣ እንቅልፍ መተኛት አልቻልንም፣ ስራ መስራት አልቻልኩም። ብዙ ልጆች ናቸው የጻፉልኝና ሀይሚንና ቡራን የማይወድ ሴጣን ብቻ ነው። እውነት ለመናገር ሴጣን ብቻ ነው እነሱን የማይወድ፣ እነሱ ሲጣሉ ደስ የሚለው፣ ደስታቸው የማያስደስተው፣ ሳቃቸው፣ ጨዋታቸው፣ ሁሉ ነገራቸው በቃ ሁሉ ነገራቸው የሚናፍቅ ነው በቃ። እና እነሱን የሚጠላ ሰይጣን ብቻ ነው። እና ሰሞኑን እንግዲህ ክሰውናል፣ ዘና አድርገውናል። እነሱን ፈታ ብለው እኛንም ፈታ አድርገውናል።
ሀይሚዬም እንግዲህ ቡራን ያን ሁሉ የነበረበትን አዝኗል ታውቃላችሁ። ያዘነውን የተሰበረውን ለመጠገን ነው እንግዲህ ወደ ደብረ ዘይት ያቀኑት። ነገር ግን አሁን የፕሮግራማቸው ፍጻሜ ይመስለኛል እንደኔ ምናልባት ያው ዛሬ ላይሆን ይችላል፣ በእርግጠኝነት ዛሬ ላይሆን ይችላል። ግን ነገና ከነገ ወዲያ እርግጠኛ ሆኜ እነግራችኋለሁ ይመለሳሉ። ወይ ነገ ወይ ከነገ ወዲያ። እንደውም ግዴታ ነገ መመለስ አለባቸው። ምክንያቱም ቀጥታ ከዛ እንደመጣች ወደ ትምህርት መሄድ ያለባት አይመስለኝም። ብዙ የሚስተካከል ነገር ይኖራል። የትምህርት ማቴሪያሎች ምናምን፣ በዛ ላይ ደግሞ ያው ስለ ሳምንት ያክል ስብሰባ ናቸው ብላ አቋርጣለች። እና ስንት ነገር ቤት ይዘጋጃል። መቼም ተዘግቶ የከረመ ቤት ይጸዳል። ራሷን ማዘጋጀት አለ። ማረፍ ትንሽ ማረፍ አለባት። ሰሞኑን እንግዲህ አይታችኋል፣ ውሃ ለውሃ ነበረ ሲንገላቱ የነበሩት። እውነት ለመናገር ውሃ በጣም ነው የሚያደክመው። እኔ ውሃ ያደክመኛል። ውሃ ውስጥ ከዋልኩኝ ወይኔ የምተኛው እንቅልፍ ለሽ ነው የምለው እና ውሃ ያደክማል። ማረፍ አለባት። እሱም ማረፍ አለበት። ለሱም ማረፍ ስላለባቸው በእርግጠኝነት ያው ስራ እየሰራው ስለሆነ ነው የሚንኮሻኮሽባችሁ ውዶቼ፣ በጣም ይቅር በሉኝ። የስራ ጉዳይ ነው፣ ምንም ማድረግ አይቻልም። እና በእርግጠኝነት እንግዲህ ጉዞ ወደ ሸገር ዛሬ ወይ ነገ፣ ነገ በእርግጠኝነት ዛሬ ወይ ነገ ተመላሽ ናቸው። እንደውም ዛሬ መሆን ነበረበት፣ ምክንያቱም በጣም ይደክማል። ማረፍ አለባት ሀይሚዬ ትምህርት ከመግባቷ በፊት የተወሰነ ማረፍ አለባት። ቢያንስ አንድ ቀን ሁለት ቀን ራሷን ማረጋጋት ራሷን refresh ማድረግ አለባት እና እንደኔ ዛሬ ቢሆን ደስ ይለኝ ነበር፣ ግን ዛሬ አይመስለኝም። ነገ ምናልባት ነገ የሚመለሱት ነገር እርግጠኛ ነኝ። ደህና ሁኑልኝ የኔ ውዶች፣ የኔ ፍቅሮች፣ የኔ ማሮች፣ የጨረቃ ቤተሰቦች ሁላችሁም እወዳችኋለሁ፣ አከብራችኋለሁ ከነ ጉድለቴ ከነ ስህተቴ አይዞሽ በርቺ። ግን ደግሞ ይሄ የሆነ ስህተት ስሳሳት እዚህ ጋር ተሳስተሻል፣ እንደዚህ አታርጊ እያላችሁ ለምትመክሩኝ እውነት ከልብ አድርጌ ነው የማመሰግነው። ምክንያቱም የሰው ልጅ በስድብ ሳይሆን ሁሉም ነገር በፍቅር በምክር መስተካከል ስለሚችል እኔ ደግሞ እናንተ መክራችሁኝ እስካሁን ያልተመለስኩበት ምንም ምክንያት የለም። ያላችሁኝን አላደረኩም፣ አታርጊ የምትሉኝን ነገር አላደርግም። ምክንያቱም እናንተ ከምንም በላይ ክብሬ ናችሁ። አከብራችኋለሁ፣ ወዳችኋለሁ። ደህና ሁኑልኝ። Bye bye።